አይንተ እግዚአብሔር ካህናት፣ ዲያቆናት፣ ምዕመናንና ምዕመናት እንደምን አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን፣ እግዚአብሔር አባታችን በቅዳሴ እንድናመሰግነው፣ እንድንቀድስ፣ እንድንቀደስ በቤቱ የሰበሰበን የአባቶቻችን አምላክ ዛሬም ዘወትርም የተመሰገነ ይሁን። ትምህርቱን እየሰሙ የበጎ ተናጋሪ አስተምረውናል። ለመምህራችን ቃለ ሕይወት ያሰማልን። ወእምዝ ከሰተ ልቦሙ፣ መጻሕፍትን ያስተውሉ ዘንድ በመዋዕለ ሥጋዌው ሁሉ እግዚአብሔር ያስተማራቸውን እንዲያስተውሉ ልቦናቸውን ገለጸላቸው። የውስጥን የሚገልጽ እግዚአብሔር ነው። ረቂቁን ግዙፍ አድርጎ፣ የረቀቀውን አቅርቦ፣ የራቀውን አቅርቦ የሚያሳይ እግዚአብሔር ነው። የምስጢር ባለቤት ገላጩ እግዚአብሔር ነው። ሐዋርያት ከዋለበት እየዋሉ ካደረበት እያደሩ እያስተማራቸው አንዳንድ ጊዜ ፈክር ለነ ዘንተ፣ ይሄ ነገር አልገባንምና አስተምረን ግለጽልን ይሉት ነበር። እናንተ ደግሞ እንደ ሌላው ናችሁን? ከዋልኩበት እየዋላችሁ ካደርኩበት እያደራችሁ ለእናንተ ምስጢር አይከለከላችሁም ነበር ይላቸው ነበር። በዛ ደግሞ ልቦናቸውን ገለጸላቸው። እውነት ወደ እግዚአብሔር ስንቀርብ፣ ወደ ቤተ ክርስቲያን ስንቀርብ ምስጢር እግዚአብሔር ይገለጽልናል። በረከተ እግዚአብሔር እናገኛለን። ብዙ ያጣናቸው ነገሮች ሁሉ ወደ እግዚአብሔር ስንቀርብ እናገኛለን። መቅድመ ህዝቱ መንግሥቶ ወጽድቆ ወኵሉ ይትዌሰከሉ። መጀመሪያ ጽድቁና መንግሥቱን ፈልጉ፣ ሌላው ሁሉ ይሰጣችኋል። ተጨማሪ ነው። ተጨማሪ ያልሆነ ሕይወት መድኃኒት እግዚአብሔር ብቻ ነው። ሌላው ሁሉ ለሚያስፈልገን ነገሮች ሁሉ እኛ ያስፈልገናል ብለን ሳይሆን እኛ ሳንፈጠር ለሚያስፈልገን ነገሮች የተፈጠሩ ነገሮች ናቸው። እና ወደ ቤተክርስቲያን እየመጣን በቤቱ እየተማጸን እየጸለይን በረከቱን ጸጋውን እንድናገኝ አምላካችን መልካም ፈቃዱ ይሁንልን። ዕለተ ሰንበትን በዚህ ቦታ ላይ እንድናከብር የፈቀደልን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ጸልዩ፣ በፍቅር ሆናችሁ፣ በአንድነት ሆናችሁ እግዚአብሔር የተቃጣውን መቅሰፍት እንዲያርቅልን ወደ እግዚአብሔር መጮህ ያስፈልጋል። ዘመኑ የፈተና ዘመን ነው። እውነተኛውም አይታወቅም፣ ሐሰተኛውም ሐሰተኛ ነው። አሁን ያለንበት ወቅት ክፉ ዘመን ነው። ብዙ ፈተናዎች አሉ፣ ብዙ ችግሮች አሉ። እኛም ራሳችንን ዘንግተነዋል። እኛም የተጣላነው ከሌላ ሰዎች ጋር ሳይሆን ከራሳችን ጋር ነው። እና ሁላችን ንስሐ እየገባን፣ ይቅርታ እየተባባልን፣ በፍቅር በአንድነት ከዘረኝነት፣ ከአድመኝነት፣ ከስጋ ፈተና ራሳችን አንጽተን የክብሩ ወራሾች እንድንሆን አምላካችን መልካም ፈቃዱ ይሁንልን። አድንኖ